ሰብለ እንግዲህ ናርዲን በረከትን ፍቅረኛዋን ስለቀማቻት በደል እንዳለባት ይህንን ነገር አንድ አመቻች ቀን ትጠብቅ ስለነበረ ይህንም እንግዲህ ሶስና ከሴትየዋ ጋራ የተጋጩ እያሉ kitchen cabinet ው ሲያንቋት kitchen cabinet ው ስትገፋቸው ሲመታቸው ሲወድቁ በዛን ቅጽበት እንግዲህ አጋጣሚ እሷ ደግሞ ሰብለዛ ቤት ስትገባ ሶስና ደግሞ ኧረ ሰው ያለህ እያለ ወጥታ ስትሄድ ከዛ ሰብለ ደግሞ ትገባና ሴትየዋን እንደዛ ሞተው ወርቀው ስታገኛቸው መሬት ላይ ለመቀረጽ ፈልጋ ስልኳን ስታገላብጠው ስልኳ ቻርጅ በመጨረሱ በጣም ተናዳ፣ ይህማ ከሆነ እኔነቴ አይታወቅብኝም እኔው ጨርሻቸው ልውጣ ትልና ገብታም የሶፋ መከዳ ትራስ ታነሳና በዛ አፍና ገላቸው። እሷ ወታክ በዛኛው ጀርባ በር ከሄደች በኋላ ሶስና ስትገባ ህይወታቸው አልፎ ስታገኛቸው ሶስና እስካሁን እሷ እንደገደለች እያደረገች ነበር የሚናገረው። ግን ይህ ሁሉ ለምን ልታደርግና እንዴት ለምን አሰበች ሲባል ከእናትየዋ ለልጃቸው ብለው ብዙ ነገር እንዳደረጓት ነው እየተናገረች ያለችው። ግን ሆኖም መርማሪ ፖሊስ ሲመረምራት ሄዳ በፍጹም አላደረግኩትም፣ እሷ ናት የገደለቻቸው፣ kitchen cabinet መቷቸው ወድቀው አይቼ ደንግጬ ነው የወጣሁት ነው እንጂ አለችው። በፍጹም አድርጌያለሁ ብላ አላመነችም ነበር። ግን እሳ እንዴት አመነች? እስከ መጨረሻ ስትከታተሉ ታገኙታላችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። ውድ የሀገሬ ልጆች፣ ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ ተከታተሉ። እናንተ እዚህ ጋር ለመርማሪው እናንተ ሰብለ እናንተ እዚህ ጋር ምን ብላችሁ ነው እኔን ያመጣችሁኝ? ትለዋለች። አዎ ትክክል ነሽ፣ ሳንነግርሽ እዛ ሳንነግርሽ ይዘንሽ ስለመጣን ነው። አንቺ ምን ልታደርጊ ነበር የሄድሽው? እነሱ ቤት የእስር ማዘዣ ይዘውልሽ ሲመጡ አንቺ ሻንጣሽን ይዘሽ ልትበረግጊ ልታመልጭ ስትይ ነበር ሲላት፣ በፍጹም እኔ አላመልጥም አለች። ከዚህም በፊትም እኮ ወይዘሮ ሸንኮራ የሞቱ ጊዜ ናርዲን እናት እዛ ግቢ ነበርሽ፣ ለጓደኛሽም ደግሞ ዱባይ ሄድኩ ነበር ያልሻት፣ ግን እንዳልሄድሽና እዚሁ እንደነበርሽ የተረጋገጠ ነው አላት። ነገሩን ከመሀል ጀምሬስ ግራ ስላጋባዎች ነው አላት ዳኛው መርማሪው። ከቤታች ከመምጣትሽ በፊት ለምን እንዳመጣንሽ በደንብ ልንነግርሽ ይገባል። እናንተ ሰዎች ግን አብዳችኋል ትላለች ሰብለ። እንዴት ሰው ገላለሁ ለዛውም የጓደኛዬን እናት ብላ አይናውጣኝ አለች። እንዴት እንደገደልቻቸው እኔ እንድነግርሽ የምትፈልጊው ይላል ዳኛው። ነገሩ ይበልጥ የሚቀለው ራስሽን ስታምኔ ነው። ተሳስተሃል መርማሪ ትላለች ሰብለ። እኔ ማንንም አልገደልኩም፣ ሲጀመርም የእናትየዋ ገዳይ ተብላ ታስራለች ሶስና ትለዋለች። ሶስና የወይዘሮ ሸንኮራ ገዳይ አለመሆኗ ተረጋግጧል ይላት። ዋናዋ ተጠርጣሪ አንቺ እንደሆንሽ ነው ያመጣንሽ። እንግዳውስ እኔም ልንገራችሁ እኔ ማንንም አልገደልኩም ስትላ እንደውም እዚህ ስላመጣችሁኝ እናንተ ስህተት ፈጥራችኋል ትለዋለች። አንቺ እሳቸው ሲሞቱ የት ነበር ስትባል እቤቴ። ታዲያ ለናርዲ ማማክራት ጉዳይ ስለነበረኝ ወደ ቤቷ ሂጄ ነበር። አዎ አሁን ጥሩ መጣሽ አላት። አሁን ትክክል ልትናገሪ ነው፣ ምንም አትዋሽም ማለት ነው መሄድሽ ካወቅሽው አላት። አልዋሽም አለች። ከዛ እኔ ነኝ ስህተት የሰራሁት በዛን ሰዓት ሳይ መጥቼ ለፖሊስ ሪፖርት ማድረግ ነበረብኝ። የቱን ነገር ነው ሲላት እሷ kitchen cabinet ው ጋር መትቷቸው ሲወድቁ እማማ እያለች ስትወድቅ እሷ እንደገባች በሌላ በርና እሷ ወጥታ ስትሄድ ግን ምንም እንዳላረገች ነበር የተናገረችው። አሁን እንግዲህ ቀስ በቀስ ነገሮቹ እየመጡ እየሄዱ ነው ማለት ነው። ወደ መርማሪው እየቀረበች ነው። ከዛ እንግዲህ አንጋጋው ነው መስካሪው ተብሎ አንጋጋው መጣና አዎ ስትወጪ ሰብል ከብር ግቢ ውስጥ አላገኘውሽም አንተ እዛ ለማየት እኔን ምን ማረጋገጫ አለ ብላ ደግሞ ጭራሽ ልትሸመጥጥ ሰብለ ስነ ስርዓት አለና ዳኛው ደግሞ እባክህ አይተሸዋል አላየሽው? አዎ ታይቼዋለሁ። እሱንም አናደደውና ስሜታዊ ሆኖ የሶስና ነገር ሆኖበት በስሜታዊ ነገር ሲናገር አንጋጋውን እንዲወጣ ተደረገና እሷ እውነቱን እንድታወጣ ብትደረግም በፍጹም አላደረግኩም ስትል ታዲያ ናርዲ ደግሞ በጣም ነው ያለቀሰችው። እናቴ ምን በደለቻት? ምን አደረገቻት? ለምን እናቴን አሳጣች? ምን ባደርጋት ነው እያለች እያለቀሰችም ነበር እሷ። እናቷ ደግሞ እባክሽ እናቷን ታስታውስ ገባ። እባክሽ ሰውን አትመኝ፣ ሰብለ የዛን ጊዜ መታ ነበርና ብዙ ተጫወትነ። አንቺ ትተሽኝ እዚህ እናትሽ ጋር ቁጭ ብለሽ ነው እኮ፣ እናቴ እኮ ትንሽ ንፋስ እፈልጋለሁ ስትለኝ እናቴን ንፋስ ልሰጣት ነው ብላ ደህና ሆኑ ማዘር ብላ ስትሄድ እንግዲህ አረ ልጄ ፊት ለፊት ከሚመጣብሽ ጠላት ይልቅ ከጀርባ ከሚወጋሽን ተጠንቀቂ። እማዬ ለምንድነው ግን ፊትሽን እንደዚህ አገሻየሻት እኮ ለምን እንደኋላ አቅም ይችን ሰብለን ሳያት ቀልቤ አልወዳዳትም ይላሉ እናትየዋ በህይወት እያሉ። ምን አደረገች እማዬ? ጓደኛዬ ናት አልገባችም እንዴ? ስሚ አሁንም የራስሽን ጠብቂ ካስመሳይ። አስመሳይ ሰው በጣም አስቸጋሪ ነው። የፊት ለፊት ጠላት ችግር የለም፣ ከኋላ የሚመጣ ጠላት ግን ልትጋፈጪው አትችይም። እውነታቸውን ነው። ዛሬ የሚያስመስል ጓደኛ፣ ከጀርባ የሚወጋ ጓደኛ እንጂ ፊት ለፊት የሚመጣ የለም። አንድ ቀን ይገባሻል ልጄ፣ አልገባኝም ማማ ስትላት አንድ ቀን ይገባሻል ያለቻትን እያስታወሰኝ ናርዲ እናቷን እንዳወቀች መጀመሪያውኑ አለቀሰች ማለት ነው። በረከትም እያጽናናት ነበር። ናርዲ አታልቅሺ፣ አሁን እኮ ለእናትሽ ፍትህ ልታገኝ ነው፣ የእናትሽን ገዳይ ልታውቂው ነው፣ ይሄም እኮ ትልቅ እረፍት ነው እያለ እያጽናናት ነበረ እሱ። ከዛ በኋላ እንግዲህ በፍጹም አላመን ስትል ሰብለ ዳኛው ጋር እንድትጠራ ተደረገች ናርዲንና እባክሽ እናቴ ምን አርጋች ነው የገደልሽብኝ ስትላት፣ ኧረ እባክሽ ያንን አንጋጋውን አትመኙ፣ አንጋጋው እኮ ውሸታም ነው ስትላት፣ ሌላ ምስክርም እኮ አለብሽ አለቻት። ሌላ ምስክር ማን ሊሆን ይችላል ስትባል፣ በቃ ካላመንሽማ ሌላዋን ምስክር ትምጣ ተባለችና ጎረቤቷ እሷን የዛን ቀን ወጥታ ስትሄድ እንዳየቻት ስትመሰክርባት አንቺ ምንድነሽ ስትባል ጎረቤቷን መጥታ አይቼሻለሁ፣ ለምን ካየሽኝ የዛን ቀን አትመሰክሪ አታጋልጭኝም ነበር? በሰው እጅ እንደሞተ ሴትዮዋን በምን አውቃለሁኝ? እንዴት ብዬ ክስ መሰረት የተመሰረተው አሁን ስለሆነ አላስችል ብሎኝ ልመሰክር መጣው በሰው እጅ መሞታቸውን ስለማቅ። ልጅቷ ግን እቺ ናት፣ እስኪ በደንብ ያት ብሎ ሲያት፣ አዎ እቺ ናት፣ አብሮኝ በህይወቴ በፊቴ ሁልጊዜ ገጽታዋ ይመጣብኝ ነበር፣ ይቺ ናት ብላ መሰከረችባትና በወንጀሉ እንግዲህ ሰብለ ተረጋገጠባት ማለት ነው። አንጋጋውም ሶሲ ሊጠይቅ እስር ቤት ሄዶ ልታወጣኝ እንደመጣ ሰማሁ፣ ደስ አለኝ፣ በረከት ነገረኝ። እኔ ለአንድ ቀን ስቄ ማላቅ፣ አሁን አንቺ ትውጪልኝ፣ ሁልጊዜ ፊት ለፊት እየመጣች ታስቸግሪ ነበር፣ ፈዝዤ ነበር ማይሽ። የት ነበር ኬርከው? ከሊቢያ ደርሶ ሳይሳካለት ቀርቶ አንጋጋው እንግዲህ እንደተመለሰ እንደነበር የገለጸላትና ከትም ናርዲም የሶስና ሳቅና ጨዋታ ተመልሶ ቤታቸው በሳቅ ጨዋታ እሷም ተፈትታ ከእስር ቤት ሶስና ቤቱን የምታስታማሙቀው በጣም ነው የተደሰቱትና ሲጀመር እኮ ለትዳራችን መፍረስ ምክንያት የሆነችው ሰብለናት ብሎ በረከት ይናገራል። አዎ አዎ ሰብለናት፣ በሉ እንግዲህ እራት እኮ ሰርተናል አብረን እንብላ ሲላት አረ ናርዲን ደግሞ አይ እኔ እንኳ አልበላም እሄዳለሁ ብላ ናርዲንም ሳትበላ ስትሄድ በቃ ቻው እያልሽው ነው አለችኝ። አዎ እሱን ጋሼን ታዲያ ቻው አትይውም እንዴ? እሱንም እኮ ቻው አልኩት አንቺም ቻው ስትላት በቃ የእናንተ ነገር ያው ነው አለ ሶስና። ዛሬም በቃ ሶስዬ ትዳራችን ቢያበቅም መልካም እህትነቱን ባትነፍገኝ ደስ ይለኛል። ጌዴዎን ደወለልኝ ብላ እኮ ጣል አድርጋ ሄደች አለችው። አረ እንግዲህ አንቺ እኮ አታመስግኝነ፣ ያበደርኳችሁን አልከፈላችሁ እናንተ እንዳናንተ ያለው ባለውለተኛ ማንንም አይቼ አላቅም። ማን ነው እስኪ ለአንዲት ሰራተኛ እንደዚህ አይነት ውለታ የሚውለው? በፍጹም ከዚህ በኋላ እኔ ሰራተኛ ሳይሆን አንድ ቤተሰባችሁ እንደሆንኩኝ ተረዳሁኝ፣ አወቅኩኝ አለ ማለት ነው። በቃ አሁን እኛ ፌስታ ደስታ ነው ዛሬ እና ሌላ ነገር አታንሽብን ሶስዬ ብሎ በረከት እንግዲህ ሶሲ ወደ ቤት ስለመጣችለት ቤቱ ተሞልቶለታል። አንጋጋው ምግብ ሰርቶ ኑ እንብላ ሲል ማን የሰራውን ሲለው እኔ ሰርቼ ከሊቢያ እኮ ምግብ መስራት ተምሬያለሁ በሉ እንብላ ብሎ እንግዲህ የሰራው ምግብ በሱፍራ ላይ ሞልቶ በጠረጴዛ ላይ በጣም ምርጥ ምግብ ሰርቶ ይሄስ ጥሩ ነው፣ ኧረ እህል ቅጠል አይልም አለች ባለሙያዋ ሶስና። ደግሞ አውቀሽ ልታናጂ ነው አለ። እንዴ ሶስና እኮ ባለሙያ ናታል። አረብኛ ደግሞ ጀምሬያለሁ እያለ እንግዲህ አንዳንድ አረብኛዎችን ጣል ጣል አድርጓል። በረከትም እንግዲህ ዛሬ ሶስንን እናንጋጋው ማጋባት አለብን፣ ቶሎ መጋባት አለባችሁ ሲል ደግሞ ዛሬ ከሊቢያ ወደ ሱዳን ከሱዳን ወደ ቱርክ ልሰጂ ነው ወይ? ከዚህ በኋላማ ጊዜ አትስጭኝ፣ አግብተን ፏ ብለን ልጆች ወልደን መኖር ነው ብሎ ግጥምም ብዙ ግጥሞችን አንብቦላታል። እያመሰጋገናት ማለት ነው። እያለ የዛሬው ቪዲዮ በዚህ ተጠናቋል። እንግዲህ ቀጣዩ ምን ይሆን? እንግዲህ ወንጀለኛዋ ተይዛ ንጹሐ ሶሲ ወደ ቤቷ ምርታ መታለች። ናርዲንም የእናቷን ገዳይ አውቃለች ማለት ነው። እንግዲህ ከዚህ ድራማ ላይ እንግዲህ ሰው ሰው አያየኝም ብሎ ወንጀል ቢፈጸም ብርሃን ያየውን ሰው ማየቱ አይቀርም የሚለው ነገር ነው ሰብለ የገጠማት። በጊዜው ሶስና ከፊቷ መሰወሯን እንጂ ከታች ሰው ያጋጥመኛል ወይንም ጎረቤት ያየኛል ብላ ትውስታ አልነበረባትም። አንድን ወንጀል ከመስራታችን በፊት ፈጣሪያችንን ያየናል ብለን መፍራት አለብን። ሁሉ ነገር ይዘገያል እንጂ ሰው የእጁን የዋጋውን ማግኘቱ አይቀርም። ሰው የዘራውን ያጭዳል። በዚህ ምክንያት እንግዲህ ናርዲን ደግሞ የእናቷን ገዳይ አውቃ ለውስጧ ነፍሷ አርፏል ማለት ነው። እንግዲህ የዛሬው ቪዲዮ በዚህ ተጠናቋል። ለቻናላችን አዲስ ከሆናችሁ subscribe ያደረጋችሁ የደወል ምልክቷን መጫን አትርሱ። ሀሳብ አስተያየቶን አቅርቡልን። السلام عليكم ورحمة الله وبركاته።